ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የሸኻችን ሰዓት ነው። እንዴት ናችሁ? የተለመደ እንግዲህ ቆይታችንን ነው የምንቀጥለው። እንዴት ነው ሸኽ?
አልሐምዱሊላህ።
ቤተሰብ ሰላም ነው?
ሰላም ነው። እናንተስ?
ሁሉ መልካም አልሐምዱሊላህ። ባለፈው ሳምንት ከባድ ነበረ። የመልእክተኛው ዓለይሂ ሰላም ስንብት ወደ አላህ ረሕመት መሸጋገራቸውን በማስመልከት ቀርቦ የነበረው ትምህርት በጣም ስሜት ጋር የሚያታግል ነገር ነበረው። ብዙ ተመልካቾችም ያንን ስሜት share አድርገውናል። በብዙ መንገድ ሀሳባቸውንም ነግረውን ነበረ። እናመሰግናለን። ከባድ ነው። ያው ያዛ መውቂፍ ላይ ማንም ወንድ ማንም ጠንካራ ሸብረክ እንደሚል በዑመር ረዲየላሁ አንሁ አስተውለናል አይደለ? من الذي يقول ማን ነው እኔ ፊት ደፍሮ ሲል እንደነበረ እናስታውሳለን። እና ሄዶ ሄዶ እዛው ደግሞ moment ላይ አቡበክር ስዲቅ ረዲየላሁ አንሁ ቁርአኑን አያ ሲነግሯቸው ከአነሁ ለቁርአን ደግሞ ያላቸውን መሸነፍ ያየንበት ነው። እና ሁለት በጣም የሚገራርሙ የህይወት መልኮች ታይተዋል። በመልእክተኛው ዓለይሂ ሰላም ስንብት የነበራቸው ድንጋጤ እስካለመቀበል ያደረሳቸው ነበረ። ወማዕ ዛሊክ ደግሞ የቁርአኑን አንቀጽ ደግሞ ሲያደምጡ ሁሉንም ነገር እርግፍ አድርገው ትተው፣ ይሄ በጣም የሚገርም ተስሊም ወይም እጅ መስጠት ነው። በጣም ስሜታዊ ድባብ ነበረ ስቱዲዮም። እንግዲህ አላህ ይቀበለን። ወደ ህልፈቱ መጣን እንጂ ሁሴኑ አፎን ሰለዋት ላይ የሆኑ ነገሮች ብትመራርቁልን የሚል comment አንብቤ ነበረ ሸህ። ሌሎች አይነት የሰለዋት ሲጋዎችም አሉ። እነሱን እንደው ባታጎሉብን ብትጨማምሩልን የሚል ነገር አይቻለሁኝ። እዚህኛው ላይ ብዙም የተለየ ሁሉም ሰው ያው በእንባ ነው ጉዳዩን ሲከታተል የነበረው እንደሰማ ነው ከሆነ። መርሐባ።
የረሱል ሰለላሁ ዐለይሂ ወሰለም ታሪክ ሁል ጊዜም ከራሳችን ጋር እንደሆኑ አድርገን ነው የምናስበው። ምናልባት ባለፈው አንተም አንስተው ነበር፣ የሽበታቸው የማንም ሰው ሽበት እንኳ ተቆጥሮ አይታወቅም። የረሱል ሰለላሁ ዐለይሂ ወሰለም ሲቀር በምድር ላይ አንዳች ነገር ያልቀረ፣ የህይወት ታሪካቸው ተነግሮ ተዘርዝሮ ያልቀረ ቢኖር የረሱል ሰለላሁ ዐለይሂ ወሰለም። ራዊዎቹ እኛ ሀበሾችም አለንበት በዚህ ታሪኩን በመንገሩ ዙሪያ፣ ሌሎችም የተለያዩ ኢብኑ ሒሻም በዘገቡት የተለያዩ ሰዎችን ዋቢ ያደርጋሉ እና ለዚህም ነው ሁሌም ከራሳችን ጋር ያሉ ይመስልናል እና ህልፈታቸውን መቋቋም አንችልም፣ መስማት አንችልም ማለት እንዳሉ እንቆጥራለን።
ቁርአንም እኮ ይላል አይደል? ወዕለሙ አነ ፊኩም እኮ ይላል እሱም። እና ሄዶ ሄዶ የነበረውን ስሜት ለማንሳት ነው። ልክ ነህ። ከኛ ጋር ነው ያሉት፣ እውነት ነው። ሽበቱ ተቆጥሮ የሚታወቅ ብቸኛ ስብዕናም ናቸው ረሱሉ ዓለይሂ ሰላቱ ወሰላም። ምናቸውም ነው ያልተዘለለው፣ ያጎነበሱበት ቦታ ሁሉ ሳይቀር።
ከ23 አይበልጡም ሽበታቸው፣ ተጺማቸውም ከራሳቸውም ተቆጥሮ ከ23።
አጂብ። የሚደንቅ ነው። አብዱላህ ብን ዑመር ናቸው መሰለኝ አይደለ? የሆነ ዛፍ ነገር ላይ ጎንበስ ብለው አልፈዋልና ዛፉም ተቆርጦ እንኳን ጎንበስ ብለው ያልፉ ነበር ይባላል። ይህን ያህል ተከታይ ማለት each and every ነገራቸው አልተተወም። በጣም የሚደንቅ የአላህ ተክሪም ነው ይሄ፣ ትልቅ ስጦታም ጭምር ነው። ለዛሬ
መደናገጣቸውስ አይን አጥፋልኝ ያለ አሁን ሰው ባን ወዳጅ ማጣት ከባድ ነው።
ናም ያ አላህ በጣም ከባድ ነው እሱ። እጅግ በጣም ከባድ ስሜት ነው እሱ። ማንን ነው ማየው አይደል ያለው?
ማንን ነው ማየው አለ እኮ።
ደግሞ እስቲጃባውም ይገርመኛል።
ወዳጅን አጥፍቶ አጥቶ ወዳጅን አጥቶ መኖር ከባድ ነው። እዚህ እንኳ የኛ ምን ብለዋል? አብሮ አደጎቻቸውን በቂራአትም ዓለም በምንም ዓለም ሲያጧቸው፣ ሸዎቻቸውን ሲያጧቸው ቅቤ ልቀባ እንጂ ኩልም አለምን ያሉ እኮ፣ አባዬ ሹንኬ ጋር ሻሃዲም ቀጤ ጋር ቢያልፎ ሰይዲ ጋር የቀረውን አይኔ ያሉ በሻሃዲም ጥርቃ ራመቱላህ።
የሚደንቅ ነው።
አይን ነበር አሉ የፍቅር ማውጫው አሉ። ወዳጄን አጣሁት ከመቀመጫው። ከቦታው ካጣኸው ከባድ ሙሲባ ነው። ወዳጅን ማጣት ከባድ ነው። እና አይኔን አጥፋልኝ ሀቢቤን ታጣሁ ማንን ላይበት አለ። እና ነቢያችን ሰለላሁ ዐለይሂ ወሰለም ታመሞት 17 ሶላት ነው አቡበክር ስዲቅ ያሰገዱት። ኸሚስ ለይለተል ጁሙዓ መግሪብ ላይ ያሰገዱ ነብዩ፣ ኢሻ መንጣት አልቻሉም። ኸሚስ ማለት ነው ለይለተል ጁሙዓ ኢሻ ላይ መንጣት አልቻሉም። አቡበክር ያሰግድ አሉ። እኔ መሄድ አልቻልኩም አሉ። ከዛ ከሐሙስ ማታ ከኢሻ ጀምሮ አቡበክር ስዲቅ ያሰገዷቸው ሶላቶች እስከ ሰኞ ጧት ድረስ 17 ናቸው። ነቢዩ በህይወት እያሉ ማለት ነው። ልክ 17 ሶላት አሰግዱ እንዲያሰግዱ ነው ነቢዩ ያለፉት።
ከዛም በኋላ እንግዲህ በኸሊፋነት በቃ እሱ መቀጠል አለበት ተብሎ ሁሉም ተስማምቶ አቡበክር ስዲቅ እንዲቀጥሉ ተደረገ እና ሰሃቦች በጣም ይወዷሉም አዝነዋልም ይወዷቸዋልም። ስለዚህ የማይረጠቡት እቃ ጠፍቷቸዋልና ቢደናገጡም ምንም ቢሉ ይገባቸዋል። እንግዲህ አይንን አጥፋልኝ ከማለት ውጭ
በጣም ከባድ ውሳኔ ነው እሱ።
ከባድ ውሳኔ ነው።
ያ ወዳጅን ማጣት ይፋጃል ከሳት
ከሳት ይፋጃል።
በጣም ከባድ ስሜት ነበረ። እንግዲህ ያንን በምልሰት ለማየት ሞክረናል። ረቢዕ ነው በሰዓቱ፣ ረቢዕ መዳረሻም ላይ መልእክተኛው ሰለላሁ ዐለይሂ ወሰለም የዘር ሐረጋቸውን ለማየት ስንሞክር ነበር። በመሀል ብዙ ከእሳቸው ጋር የተገናኙ ነገሮችንም እንደዚሁ ለተመልካቾች ስናደርስ ቆይተናል። እንግዲህ I think ባለፈው ሳምንት ስንብታቸውን ነበር ያነሳነው። በጣም ከባድ ህመም ነበር። ለዛሬ ምን ተዘጋጀሽ?
ለዛሬ ኢንሻአላህ እንግዲህ ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ የምናየው አንድ በተጨባጭ የታየ እውነተኛ ታሪክ ነው። በጣም አስገራሚና አስተማሪ ታሪክ ነው። ታሪኩ በአባስይ ዘመን የተከሰተ ነው። እንግዲህ ተሺህ ዓመት በፊት ማለት ነው። አባስይ ማለት ኸሊፋዎች በእነሱ ዘመን በሀሩን ረሺድ፣ ሀሩን ረሺድ ኸሊፋው ኢራቅ ገዢ ታዋቂ ሰው ነው። በሱ ኸሊፋ ዘመን ማለት ነው። የእሱ ባለቤት አሚራ፣ እሷም ነገስታት ትባላለች። ስሟ ዙበይዳ ነው። ብዙ መገለጫ ብዙ ኸይራቶች አሏት።
ከኢራቅ እስከ መካ ቧንቧ ዘረጋች።
አይዋ አይዋ። እና በ216 ነው ያለፈችው በዓመተ ሂጅራ። እነ ኢማም ሻፊዒ እና ማነው እነ ቡኻሪና እነ ሙስሊም ገና ወጣቶች ናቸው በዛ ጊዜ። እና እንትና ባለቤቷ ሀሩን ረሺድ ናቸው። ሀሩን ረሺድ ካለፉ በኋላም ልጇ ተተክቷል፣ መይሙን መእሙን። በመእሙንም ጊዜ ብዙ ቆይታለች። ለማንኛውም እሷ በአህል ኸይርነቷ ታዋቂ ነች። በእሷ ቤተ መንግስት መተላለፊያ ላይ ሁለት አይነ ስውራኖች ቁጭ ብለው መንገድ ዳር ይለምኑ ነበር። ያው አቅመ ደካሞች ስለሆኑ አንደኛው ቀጥታ ተወጁህ የሚያደርገው ወደ አላህ ነው። ለሰበቡ እዛው መንገድ ላይ ይቀመጥ እንጂ አላፊ አግዳሚውን አያስቸግርም። ዝም ብሎ ስጡኝ ብሎ ወደ አላህ ነው። ወደ አላህ ተዞረ ደግሞ አላህ የፈለገውን ያዝለታል። አንደኛው ደግሞ በቃ በዛ በአካባቢ የምትገኘው እሷ ስለነበረች አላህ አላሁመ ርዙቅኒ ይላል። ይሄኛው ሚን ፈድሊከ፣ እኔ ካንተ ነው የማይጎልብህ የማያልቅብህ ጌታዬ ካንተ ነው የምከጅለው፣ አቅመ ደካማ ነኝ አሳግዘኝ ይላል። ይሄኛው ደግሞ ምን ይላል? አላሁመ ርዙቅኒ ሚን ኡሚ ጃዕፈር ይላል። ሚን ፈድሊ ኡሚ ጃዕፈር። እንግዲህ በሚኒወል አፈስ አድርጎ የሚሰጥ ሰው አህለል ኸይር አለ አይደለም? አንዴ ከሰጠኝ በቃኛል፣ እሱ እንትን አላስቸግርም አይነት ነገር እንዲያው እሷ ብትሰጠኝ እያለ ይላል። ደግሞ የእሷን ስም ነው የሚያነሳው ሁልጊዜ የሚከርረው።
ኡሚ ጃዕፈር ኩንያዋ ነው።
ጠዋትም ነገም እንግዲህ ወሬው ደርሳታል። ሁለት አይነ ስውራኖች አሉ መንገድ ቁጭ ብለው ሁልጊዜ ስምሽን የሚያነሳው አንቺን ነው፣ ያንኛው ደግሞ አላህ አላህ ነው የሚለው አሏት። አሁን ሰው ናትና ሰው ሲያመሰግኑት ይወዳል። ይሄ ሰውዬው ባለውለታዬ ነኝ፣ ባለውለታዬ ነው፣ ከድህነት ወለል ማውጣት አለብኝ ብላ ወሰነች። እና ቤተ መንግስት ነው፣ ሁሉ ነገር ሞልቷል። ዶሮ ተነ እንቁላሏ ሁሴን በቅባት በልተህ ታውቃለህ አይደል?
እሷ ቤት አልበላም እንጂ
ተሰርቶ የክብር እንግዲህ ሆነዋል። እሷን ስም ስላነሳ ብቻ በሳህን በምሳ ሳህን ተላከለት እና ይሄንን ለዚህኛው የኔን ስም ለሚያነሳው ስጥ ብላ ለዛኛው አላህ አላህ ለሚለው ደግሞ 2 ዲርሃም ሁሴን ስትለዋለች። ወስዶ ለዚህም ይሰጠዋል፣ ለዚህም ይሰጠዋል። ይሄኛው ለሱም እንደተሰጠ ያቅም ይሄም እንደተሰጠ ምን ሰጠህ ይለዋል። 2 ብር ይለዋል። ኧረ እኔስ ምሳ ነው የተላከልኝ አለ።
ምንድነው ሳህኑን ከፈተው። ሲከፍተው ጊዜ እንቁላልና ዶሮ ነው ያለው። إنا لله وإنا إليه راجعون አለሃ። እኔ ደግሞ እንደ የዶሮ ስጋ አልበላ አይ አለ። ምን አለ እንደ አንተ 2 ብር ብትልክልኝ ኑሮ ሲል አሁን ምን ያደርገው? አይጥለው አይበላው አይሸጠው። ግዛኝ እባክህ፣ እኔ ምን አለኝና እገዛሃለሁኝ፣ 2 ብር ነው ያለኝ፣ በሱ ግዛኝ አለው።
በሁለቱ ዲርሃም። እሺ።
እንደ አላህ ስራ ይገርማል።
من توكل على الله فهو حسبه። እና ተለዋወጡ። ያንኛው ቢስሚላህ አለ፣ ዶሮውን እንቁላሉን ግጥም አድርጎ ሲበላ ከስሩ ዘጭ አለ፣ 10 ዲናር አገኘ። አነሳና ቢስሚላህ
ርዝቅ ነው።
አዎ፣ በ2 ብር ምን አተረፈ?
8 ብር አተረፈ።
እንዴ የበላው
የበላው። አሁን ይህንም ያገኘሁኝ አላለም፣ ዝም አለ። በማግስቱ ደግሞ እንደዛው መተላከለት። አሁንም ዶሮ ነው አሳልፎ ሸጠ። አላህ ሲዘጋበት እኮ እኔ ዶሮ አልወድም ይቀየርልኝ እኮ ይቀየርለት ነበር። አላህ ከተጣላ ምን ታደርገዋለህ? ይዘጋብሃል። በተከታታይ 10 ቀን 10 ዶሮ በል
10 እንቁላል።
10 እንቁላል። ያንኛው 10 ጊዜ 10 አተረፈ፣ 100 ገባ ማለት ነው።
100 ገባ።
ዲርሃም እኮ።
ዲርሃሙ ዲናር ዲናር።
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 ዲናር ሁሴን።
ዲናር።
ዲናር ዶላር እኮ እንደ ማለት ነው። ከዛ በላይ ነው።
ከዲርሃም ይበልጣል።
አረ በጣም እንጂ ዲናር ወርቅ ነው። ብርና ዶላር በለው ባጭሩ።
በስንት ይመነዘራል?
እንዴ አላህ እንኳን ዲናሩ ብሩም እኮ ቀላል አይደለም። በተሻመት በስተፊት የዛ ጊዜ እኮ 2 ዲናር እኮ ካሁን 2 ሚሊዮን ላይ አይሆንም ብለህ ነው የዛ ጊዜ የሚሰራው። የእኛ ሀገር ብር እኮ የዛሬ 100 ዓመት፣ የዛሬ 80 90 ዓመት እኮ አዲስ አበባ 15 ሳንቲም ካሬ ነበር ይባላል።
ካሬ መሬት።
20 ሳንቲም ሲሆን ተወደደ ጉድ እየተባለ 25 ሲሆን ህጉር ትባል
መሬት ተወደደ።
እንዴት ይኖር
ደረሰ እና ብሩ የዛን ጊዜ ትልቅ ቦታ አለው። እና ያንኛው 100 ዲናር ልካለታለች፣ በቂው ነው በራሱ 100 ሚሊዮን በለው በወቅቱ። ስለዚህ በ10ኛው ቀን ልትጎበኝ መጣች እመቤቲቱ ማለት ነው። እና መጣች፣ ጎበኘች። አሰላሙ አለይኩም ወአለይኩም ሰላም ወቃለት ሊጧሊቢ ፈድሊሃ ፊቷን ወደ እሱ ዘው አዞረች። ያው ሰው ሲያመሰግኑት ይወዳል ብያለሁ አይደል? የኛውን ተወት አደረገችውና እና ምን አለችው? አማግናከ አለችው ፈድሉና ነው ከድህነት ወለላ ዋጣናህ አይደለም፣ በቂህን አገኘህ አይደለም አለችው። ቃለ ወማ ሁወ አለ። እሷ የጠበቀችው አሁን አመሰግናለሁ እንዲላት ነበር። ምንድን ነውና ነው ከድህነት ወለል የምወጣው? ቃለት 100 ዲናር አለችው። 100 ዲናር አሁን ተጠራጠረ። ጭራሽ አልሰጠም እንዴ የተላላኪውን 100 ዲናር ልኬልህም ለም እንዴ አለችው። في 10 أيام በ10 ቀን 10 ጊዜ 10 100 አይደል እንዴ? قال لا አለ بل دجاجة እኔ ዶሮ ተጠበሰ ዶሮ ነው የደረሰኝ። እኔ ደግሞ የዶሮ ስጋ አልበላም መቤቴ ለዚህ ለጓደኛ የሸኩኝ በሁለት በሁለት ብር
10 ዲርሃም
ሲል كنت أبيعها لصاحبي بدرهمين አለ።
ምስኪን።
በዚህ ጊዜ እሷም فقالت هذا طلب من فضل አለች። فحرمه الله የፊቱ ወደ ሰው አዞርና ወደ መክሉቅ አዞርና አላህ ለሱ የመጣውን እርም አረገበት አለች። ያነኛው ደግሞ ወደ አላህ አዞርና ለሰው የተላከውን ወደ እሱ እኔ አንተ ተድህነት ለማውጣት አስቤ ነበር፣ አንተንም እኔንም አላህ በዜሮ አስቀርና አለችው። ወደ እሱ የተጠጋ ሰው ከዚህ እሷም ተማረች፣ ሌላም ለእኛም አስተማሪ የሆነ ነገር ታሪክ አጋጣሚ ነው።
የሚደንቅ ነው።
ስለዚህ ከዛ ጀምሮ ምን ይወራል? መን ተወከለ ዐለላሂ ፈሁወ ሐስቡህ። ሰይድና ዓልይን ይባላሉ። እንዲህ አባባል አላቸው። መን ዕተመደ ዐላ ማሊሂ ቀለ። በገንዘቡ የሚመካ ሰው ከሆነ ገንዘብ ያልቃል፣ ራቅት ማለት ይችላል። በገንዘብ አትመካ። ገንዘብ ጥላ ነው፣ ጥሎ ዘወር ይላል። ወመን ዕተመደ ዐላ ሱልጣኒሂ ዘለ አሉ። በስልጣኑ የሚመካ ሰው ከሆነ ይዋረዳል። ስልጣን እንዲያባልጋችሁ። አዎ አየን እኮ፣ በታሪክም አየን እኮ፣ ያስሩ የነበሩ ታሰሩ፣ ይገርፉ የነበሩ ተገረፉ። አዎ ስለዚህ በሰው ላይ ይፈርዱ የነበሩ ተፈረደባቸው። ስልጣን እንዲያባልግህ በስልጣን እንዳትመካ። ወመን ዕተመደ ዐላ ዐቅሊሂ እኽተለ ይላሉ። ከኔ በቀር አዋቂ የለም የሚል ሰው ይሳሳታል። መሳሳቱ አይቀርም። እውቀት ሙሉ እውቀት ያለው አላህ ዘንድ ነው። ወፈውቀ ኩል ዚ ዒልሚን ዓሊም መን ቃለ አነ ዓሊም ፈሁወ ጃሂል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እኔ ዓሊም ነኝ የሚል ሳለ የመጨረሻ መሀይብ እሱ ነው አሉ። አዎ የመጨረሻ መሀይብ እና በእውቀትህም እንዳትመካ። ወመን ዕተመደ ዐለ ናሲ አጎት አለኝ አክስት አለኝ ልጆች ደርሰዋል ብሎ ተስፋውን በመክሉቅ ላይ ያደረገ ሰው አሉ መል አሉ ሁሉም ይሰለቸዋል። ይሰለቸው ሁሉ የማይሰለቸው አላህ ብቻ ነው እንጂ ባህሪን የሚያውቀው ሁሉም ይሰለቻል። ወለው ሱኢለ ናሱ ቱራብ ሌላው ይቅርና ሰው አፈር እንኳ አቀብለኝ ብትለው ኢዛ ቂለ ለሁም ሃቱ አፈር እኮ ነው ሴን ተቆንጥሮ የማያልቀው ነገር ነው። ለአንዴ ለሁለቴ ሊያቀብል ይችላል፣ ለሶስት ጊዜ ከዛስ በኋላ አውሸኩ አው መነዑ በቃ ትበቅልሃል።
እግር የለህም እንዴ?
ሄደህ አታመጣም
አታመጣም እንዴ?
አፈር እኮ ነው።
የሰው ጠቢዓ ነው።
የሰው ጠቢዓ ነው። እና ወመን ዕተመደ ዐለላህ በአላህ የሚመካ ሰው እሳ ፈላ ዘለ ወላ መለ ወላ ዶለ ወላ እኽተለ አሉ። አይሰለች፣ ማንም አይዋረድ፣ አይሳሳት፣ አይቸገር። ምንጊዜም አላህ ከሱ አላህ ከጎኑ ነውና፣ ስለዚህ በአላህ መመካት በጣም አስፈላጊና ወሳኝ ነገር መሆኑን
በጣም የሚገርም አስተምህሮ ነው። የሁለቱ አይነ ስውራን ታሪክ ድንቅ ነው። በቀጥታ ጉዳዩን ወደ ራሳችን ህይወት ማምጣት ነው። አሁን ማን ጋር ነው የኔ እርቲባጥ ያለው? አላህ ጋር ነው ወይስ መክሉቅ ጋር ነው ማለት ነው ያለብን። ማለት አሁን የሆነ ዘመን ላይ የተፈጠረውን ነገር አሁን እኛ ወደምንገኝበት ተጨባጭ ማምጣት ያስፈልጋል።
በደንብ
ባለስልጣን ዘመድ ስላለኝ ነው መመካው፣ ሰው አለው ይባላል። አንዳንድ ሰው በእጅ ሂድ በምናምን ሂድ ኢላኺ የሚባሉ ነገሮች አሉ።
በእግርህ እየሄድክ ነው ወደኋላ የቀረው ትባላለህ።
ጉዳዩን ከአላህ ጋር ማስተሳሰር በጣም ተገቢ ነው። የሁለቱ አይነ ስውራን ታሪክ ይህንን ነው የሚነግረን። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ ውድ ተመልካቾች።
ተመልሰናል። የተወደዳችሁ ተመልካቾቻችን ፕሮግራማችን ኸሚስ ምሽት ሌሉ ጁምዓ ነው። ኡስታዝ ቀደም ሲል ኢራቅ ወደ ኢራቅ ወስደው ምን የመሰለ ቂሳ አስደምጠውናል። እዛ አካባቢ ለነገሩ በርካታ ነገሮችን እንሰማለን። እነ ሙዕተሲም ቢላህም ይነሳሉ። እነሱን በተመለከተ የሚታይ አንድ የዲናር እና የዲርሃም እንትንም አለች። በጣም ብዙ ታሪኮች አሉ። አንዳንድ ጊዜ እንደነዚህ አይነት ነገሮችን ማውሳቱ በጣም ትምህርት ይሰጠናል። ሌላስ እንደዚሁ ተዘጋጅተውልናል ወይ?
ኢንሻአላህ እንደ አስተማሪ ይሆናል ብዬ ያሰብኩት ነገር ይዣለሁ እና ወሷያ ጋሊያ በጣም ውድና አስተማሪ ድንቅ
ምክር
የያዙ ቋጥረው የያዙ ምክሮች ናቸው። ይህ ምክር ወሷያ ኢማም ኢብኑ አቢ ጣሊብ ረዲየላሁ ተዓላ ዐንሁ ታላቋ አራተኛው ኸሊፋ የዓሊ ኢብኑ አቢ ጣሊብ አደራ ነው። ለልጃቸው ለሁሴን የመከሩት ማለት ነው። ሐሰንና ሁሴን የሚባሉ ልጆች አሉ። እንግዲህ አባቴ ምከረኝ ይላል ብልጥ ልጅ እና ምከረኝ ሲላቸው መጨረሻ ወስያቸው ያ ቡነያ አሉ፣ ልጄ ሆይ أوصيك አደራ ምልህ ነገር بتقوى الله አላህን እንዲፈራ ነው። አላህን ስፈራው في الغيب والشهادة ብቻህንም ሁነህ ሰውም ጋር ሁነህ ብቻዬን ነኝ ብለህ እንዳታስብ ከአላህ ጋር ነህና አላህ እንዳይታዘብህ። ሌላው كلمة الحق እውነትን ተናገር። አሁን ነቢያችን ያሉት ይኸው ነው። قل الحق ولو كان مرا፣ ምንም እንዲያው ቢመርም እውነቱን ተናገር። ቃልህን አታፍርስ፣ አትዋሽ። በሞት አንደበትህ ይዘጋል እንዲላት ነው። ያልከውን ነገር ብያለሁ በል፣ አላልኩም አትበል። አርጌዋለሁ በል፣ ሽጠህ ከሆነ ሽጫለሁ በል፣ ገዝተህ ተበድረህ ከሆነ ተበድሬያለሁ በል። ቃልህን አትጠፍ። አሁን ያለንበት ፈተና ነው። ነቢያችን ሰለላሁ ዐለይሂ ወሰለም አለ የኔ ኡመቶች የሚፈተኑት በገንዘብ ነው ብለዋል አይደለም? ፈራላችሁ ይሄን ነው ብለዋል። እና እዛ ያለው ዘመን ላይ ነው ያለ ነው። እሳቸው እንኳ በዛ በዲጉ ዘመን አደራ አሉ። እውነትን ተናገር في الرضا والغضب አሉ። በምትደሰትበት ጊዜ በምትቆጣበትም ጊዜ ሚዛናዊ ሁን። والقصد في الغنى والفقر አሁንም ሚዛናዊነትህ ሀብታምም ሆነህ ድሃም ሆነህ ሀብትም እብሪተኛ እንዲያደርግህ ሀብት ያባልጋል። አዎ እንደገና ድህነትም እንዲያሳስትህ ያሰርቃል፣ ጠንቋይ ቤት ያስከዳል። ስለዚህ ከድህነት የወጣሁ መስለህ እንዳትሳሳት። ድህነትም ፈተና ነው፣ ሀብትም ፈተና ነው። አደራህን አሉት። ወልዓድል ሌላው ደግሞ ፍትህ ነው። የፍትህ ሚዛን ጠብቅ። ፊ ሶዲቂ ወልዓዱ ወዳጅህንም ጥላትህንም በፍትህ ጉዳይ እኩል አያቸው።
ይህ ከባድ
ባዲያውና ዘመዱን ወዳጅህና ጥላትን እንደ አጋጣሚ ሰዓቱን ተጠቅመህ ጊዜውን ተጠቅመህ በጥላትህ ላይ እንዳትፈርድ ነው። ነገ ጠዋት በአንተ እንዲፈርድክ ነው። ሚዛናዊ ይሄ ወዳጄ ነው ብለህ ይሄ ጥላት ነው ብለህ ልዩነት እንዳትፈጥር፣
አታዛባ።
ወሪዷ መርካት ነው። አኒላሂ አዘ ወጀል አላህ በሚያደርሰው ነገር በሚወስነው ነገር ክፉ አይወስንምና ለአንተ ክፉ መስሎ ቢታይህም ተስማማ። ፊ ሽደቲ ወረኻ በችግርም በድሎትም በጸጋም ጊዜ በሁሉም ጊዜ በአላህ እርካታ በአላህ ውሳኔ እርካ። ያ ቡነይ ልጄ ሆይ ኩሉ ነዒሚን ዱነል ጀና የፈለገውን ያክል ብትጠቀም ብትደሰት ምድር ላይ ጀነት የማገባ ከሆነ መሕቁር ነው፣ ተራ ነገር ነው። ፈለግከውን ያክል ብትደሰት ነገ ጀነት የማትገባ ከሆነ ምንም ዋጋ የለውም። የህልም እንጀራ ነው። ወኩሉ በላኢን ዱነ ናር አሉት። ደግሞ ዱንያ ላይ ብዙ ሙሲባ አለ፣ ብዙ ፈተና አለ፣ ብዙ መሰናክል አለ፣ ብዙ ችግር አለ። ይሄ ሁሉ ችግር አሉ ዱነ ናር ተቂያማው ተሞት በኋላ እሳት ከመግባት አንጻር ሲታይ ዓፊያ ነው። ይሄ እንዲህ ዓፊያ ይቆጠራሉ። ዱንያ ላይ ያለው ነገር ሁሉ ያልፋል። የአኼራው ግን አያልፍም። ከባድ ነው፣ ጊዜያዊ ነው።
ጊዜያዊ ነው።
ወመን አብሶረ አሉት ልጄ አይበ ነፍሲሂ የራሱን ገበና የራሱን ድክመት የራሱን ነውር የራሱን ማንነት የተረዳ ሰው ሹጊላ አን ገይሪህ አሉ። ሌላ የሚያይበትም አይን የለውም፣ ጊዜም የለውም። ይህ ምነው ራሱ የት እንደነበረ ያውቃል፣ ማንነቱን ያውቃል። ማንነቱን ማየት የቻለ ሰው ከሌ እንደዛ አደረገ ከእንደዛ ብሎ የሰው ጉለት የሚያይበት ጊዜም የለውም። ልጄ አሉት ወመን ረዲየ ቢማ ቀሰመ ላሁ ለህ አላህ በሰጠው ነገር የረካና የተደሰተ ሰው ለም የህዘን አላ ማ ፋተህ ባለፈ ነገር አይጸጸትም አያዝንም። ልጄ መን ሰለ ሰይፈል በጊ አሉት ሰው ገላለሁ ብሎ ወይ መሳሪያ የገዛ ወይ ሽጉጥ የገዛ አለ አይደለም ብቻ በሰው ላይ ጦር መሳሪያ ሰው ገልበታለሁ ብሎ ሰው ገላለሁ ብሎ የተነሳ ሰው ያመፀ ሰው ቁቲለ ቢህ አሉ ራሱ ይገደልበታል። ሰው ገላለሁ ባለው ወይም በገደለበት ወይንም እገላለሁ ብሎ ባሰበው ነገር ራሱ ይሞትበታል። ተወኩልህን እዛ ላይ እንዳታደርግ። አዎ يقال الباغي مصروع አዎ وإن كثر جنوده ይላሉ። እንደው ብዙ እንኳ ተከታይ ቢኖርህ አዎ መጨረሻውን አንተው በዛው መሳሪያ ትገደልበታለህ። በሰው ላይ ተንኮል እንዳታስብ አደራህን።
አሉ። ሌላ ومن حفر بئرا አሉት لأخيه ለወንድሙ ጉድጓድ የማሰ ሰው፣ የተንኮል ጉድጓድ። እንግዲህ ሁሴን ጉድጓድ ሲባል አፈር ብቻ አይደለም፣ በምን እናሳስረውም አንድ ጉድጓድ ነው።
አጥልቆ
ሴራ ማለት ነው።
ሴራ። በምን እናስገርፈው ሌላ ሴራ ነው። በምን እናክስረው ሌላ ሴራ ነው። በምን እናፋታቸው ሌላ ሴራ፣ ሌላ ጉድጓድ ነው። በሰው በምን ጤና እናሳጣው፣ በምን እናበሳጨው ብሎ መምከር ጉድጓድ መቆፈር ነው። ወቃዓ ፊሃ ይገባባታል እሱ። በተለይ ይሄኛው ሰውዬ ተወኩል ካለው እዋ መሰው ጉድጓድ ያለ ያስገባዋል ራሱ ነው እሱ ነው። አንድ ዱዓ አድራጊ ተዚህ ወጣ ልበልና ምን ይላሉ በስልህ መነሶ ሸበከተል ኺዲያ አሉ። የተንኮል መረብ ያጠመደ ሰው ይላሉ። ሸበካ አሳ ማጥመጃ መረብ እኔን ሊያስገባኝ መረብ ያጠመደልኝን ሰው አላህ اجعله مساقا إليها ይላሉ።
መረብ።
ያን ማጥመዱን ረስቶ ወደ ወጥመዱ ንድያው ይላሉ። ራሱን ውሰደው። ومصادا فيها ታዲና በወጥመድ ታዲና እንደምትያዝ አውሬ አድርገው። وأسيرا لديها እዛው እንዲሁ መርዝ የበላች አይጥ አድርገህ ወጥመድ የገባ አውሬ አድርገህ እዛው አስቀርልኝ ይላሉ።
ከባድ እርግማን
ከባድ አባባል ነው
በጣም።
እና ሰውየው በተንኮል ተንኮል ራስን ነው የሚጎዳው። አበደን በተለይ አንተ ተወኩል ካለህ የሚበቀለው አላህ ነው። ለዚህ ነው من عادى لي وليا አሉ እኮ ነቢያችን فقد آذنته بالحرب። አላህ እኮ ነው ያለው ይሄን። ባሪያዬን አዛ ያደረገ ሰው ጦርነት አውጄበታለሁ አለ አላህ። ጦርነቱ ከኔ ጋር ነው አለ። እንግዲህ አላህ ማሸነፍ ይቻላል። የአላህ ባሪያ ማን ነው? አንተና እኔ እዛ ጋርዶ የተቀመጠው በዛ የሚቀባጥረው አይደለም። የናቅ ሰው ነው ሁሉ ሊሆን ይችላል። كل من كان تقيا كان لله وليا። አምስት አውቃት ሶላት ያላለፈው ሰው ወልይ ነው በራሱ። አህራም ቦታ ያልተገኘ ሰው ወልይ ነው። ተውበቱን ያላፈረሰ ሰው ወልይ ነው። አላህ የሚያስቆጣ ነገር ያልሰራ ሁሉ ወልይ ነው። እንዲያው ደረጃቸው ቢለያይም ነጥባቸው አላህ ዘንድ ያለው መርተባቸው ማን ተማን እንደሚበልጥ አታውቅም።
መርተባ
ሀታ ሚስቱ ልበልጠው ትችላለች። የጾታ እንኳ ልዩነት ሳይኖር አባቱንም ልጁንም እናቱንም አባቱን ልጁ ሊበልጥም ይችላል። የእስቲቃማ ጉዳይ ነው። የተቅዋ ጉዳይ ነው። ሁሉንም ማክበር የተሻለ ነው። አንተ ንቀህ የምትደፍረው ነገር ሁሉ አሁን መዘርጠጥ ተይዞ የለም እንዴ? ትናንሹ ልጁ ሁላ እኮ ትላልቁን ይዝ መዘርጠጥ እኮ ጀምሯል። ወላጅም አሁን በፊት እኮ ወላጅ የሌለው ልጅ ያስታውቃ ብለናል እኮ። ተው አይለውም ልጁ እንደፈለገ ሲሆን ታይዋለህ። ስለዚህ ሀያ ጠፍቷል። እናም አደራህን የተንኮል ጉድጓድ እንዲያቆፍር አንተ ትገባበታለህና አሉት። ወመን ሀተከ ሂጃበ ገይሪሂ የሰው ገበና የገላለጠ ከሸፈት አውራቱ በይቲ አሉ። በቤቱ ተደብቆ የሰራው ነገር አደባባይ ይወጣል። ያ አላህ ያጋልጠዋል። ሰው የሚያጋልጥ ሰው ራሱ ይጋለጣል። እናም ወመን ነሲየ ኸጢአተሁ አሉ። ኃጢአቱን የረሳ ሰው፣ ስህተቱን የረሳ ሰው እስተዕዞመ ኸጢአተ ገይሪሂ አሉ። የሌላው ወንጀል ያካብዳል፣ ጎልቶ ይታየዋል።
የራሱን ረስቶ።
የራሱን ረስቶ ማለት ነው።
ሱብሓነላህ።
ሹፍ የራሱን ረስቶ ምን ነው آكل الثوم ይላሉ لا يجد رائحته ይላሉ። ሽንኩርት የበላ ሰው እኮ ሽታው ራሱን አይጎዳውም እኮ ለሌላ ነው የሚተርፈው፣ የራሱ አይሰማውም። ስለዚህ የራሱን ኃጢአት የራሱ ወንጀል የረሳ ሰው የሌላው ጎልቶ ይታየዋል። استعظم خطيئة غيره አሉ። እና ይሄ ደግሞ አሐማቃነት ነው፣ በጣም ቂልነት ይላሉ። እና لكل داء دواء يستطيب به إلا الحماقة ነቢዩላህ ኢሳ ናቸውም ያላሉ ይሄን ያሉት። እና ፈውስልን፣ እውርም ያድኑ ነበር፣ ሞተም እነሱ ቀሰቅሱ ነበር፣ በአላህ ፈቃድ ደንቆሮውም እንዲሰማ ያደርጉ ነበር።
በአላህ ፈቃድ።
አላህን ጠይቀው ነው፣ በራሳቸው የላቸውም ስልጣን። እናም ይሄንም አቅቶ ይቀርቷል አሉ።
አሕመቁን።
እኔ የሞተ ማስነሳት አላህን ጠይቄ ተሳክቶልኛል።
ሞኝ ነው።
እውራንን ማዳን፣ ሁሉም ደንቆሮን ማዳን አሉ። ቂል ሰውን ግን ይሄን ክፉን ሰው ምቀኛን ሰው መፈወስ አቅቶኛል። ምቀኛ መድኃኒት የለውም እኮ።
ምቀኛን ነው፣ ቂልን አይደለም።
ቂልም አለበት።
ቂልም አለበት።
አሕመቅ ተላላ ማለት ነው።
إلا الحماقة አሉ أعيت ይላሉ من يداويها፣ እኔንም ብቻ ሳይሆን ሁሉን ዶክተሮች ሁሉ አታክቷል። እሱ
መድኃኒት ጠፍቶለታል።
መድኃኒት ጠፍቶለታል።
አላሁ ምስትር።
እና ومن اقتحم البحر አሉ፣ ባህር ገብተው ሲዋኙ አይቶ እንደው ዘሎ ጥልቅ ብሎ የገባ ሰው አሉ፣ የገባ ሰው غرق አሉ፣ በዛው ይቀራል፣ ሙቶ ይቀራል አሉ። ምን ነው ልምዱ የለው፣ የመዋኘት የለው።
ቅድመ ዝግጅት የለው፣ ዝም ብለው ሰዎች ሲያደርጉ ብቻ አይቶ። ይሄ ግን በሁሉም የህይወታችን aspect ላይ አሁን ማምጣት ይቻላል አይደል? ሰዎች ስላደረጉ ብለን የምናደርጋቸው ነገሮች።
ዋናውም ሰው ይላል አሉ ሻዲም ጠርቃቆ፣ ሀድራውም ሰው ይላል አሉ፣ መንዙማው ሰው ይላል አሉ፣ ሊቃውም ሰው ይላል፣ ሀድራውም ሰው ይላል አሉ፣ በልጅጉም ሰው ይላል አሉ።
መሳሪያ ነው።
የራሱ ሰው አለው። ሁሉም የየራሱ ሰው አለው።
በልጅግ ሁሴን ነው መሳሪያ ነው።
ቆመ ጠብቀኝ ምንሽር በልጅግ።
ከቤልጅየም ስለሚመጣ ነው።
በልጅጋ
ያንን ያጣ ጊዜ ሁሉም ይታመማል አሉ። አይሳካም፣ አይሆንም። ومن تكبر على الناس ذل አሉ። በሰው ላይ የሚኮራ ሰው ይዋረዳል። አላህ ያዋርደዋል። ያን የኮራበትን ነገር ይገፈዋል። በጤናው ነው፣ ጤና አፍያ የሚባል ልብስ አለ፣ እሱን ሲገፈው፣ በሀብቱ ነው፣ ሀብት የሚባል ልብስ ሲገፈው፣ ወይ ስልጣኑን ሲያነሳበት፣ ያን የኮራበትን ነገር ሲያጣ ሲያሳጣው
ትነጠቃለህ ነው።
ትነጠቃለህ። አዎ፣ የሰጠህን ትትመልስ ማለታቸው ነው። ومن دخل مداخل السوء አሉ፣ ሰው መጥፎ ቦታ ላይ የተገኘ ሰው اتهم አሉ፣ ይጠረጠራል። من عرض نفسه للشبهات فلا يلومن من أساء به الظن። በክፉ መጠርጠሩ ለምን ጠረጠረው ላይገባም።
መጀመሪያ ማን እዛ ተገኘ
ማን ተገኘ አለው። ለዚህ እኮ ነው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ኢዕቲካፍ በተቀመጡበት ባለቤታቸው መታ ዘይራቸው ስትሄድ ማታ ሰዓት ነበርና ሊዘይሯት ከመስጂድ መውጣት ግድ ነበር፣ ሊሸኟት ማለት ነው። ሲሸኟት ሁለት ወጣቶች አገኙና በኋላ ላጥ ላጥ ብለው ሲሄዱ ቆይ ቁሙ አሏቸው። ባለቤት ሸኝ ሆነች ሀፍሳ ናት ባለቤቴ ናት ብለው አስተዋወቁ። ስለዚህ እህቴ ናት፣ እናቴ ናት፣ ልጄ ናት የማትላት ሴት ጋር እየሄድክ እንግዲህ
ሰዎች ለምን ጣታቸውን ጠነቆሉብኝ?
ሰዎችን እያሳሳክ ነው። ጣታቸውን ቢቀስሩ በአንተ ላይ እነሱ ልታማ አይገባም። አንተ ነው የምትታማው።
የተገኘኸው አንተ ነህ።
የተገኘው ሰበቡ አንተ ነህ።
ሊያኑ አሁን በብርሌ ላይ ምሳሌ ነው፣ ሚሪንዳ ነው የምጠጣው እንበል ምሳሌ ነው። እና ይሄ እኮ ሚሪንዳ ነው ማለት የለብህም። ሚሪንዳ ከብርሌ ውጪ ብዙ አማራጮች ነበሩት ነው። ሌሎች ሰዎች ሲያዩት ሌላ ነገር ሊጠረጥሩ ይችላሉ ነው።
አዎ፣ ፋሲቅ ጋር የዋለ ፋሲቅ ነው። ሌባ ጋር ከዋልክ ሌባ ትቆጠራለህ። ወይ አብረህ ባሰርቅ እንኳ ወይንም የሰረቀውን ትገዛለህ።
ተማም፣ ፋታ ወስደን መመለስ ይኖርብናል። ሲሉ
መርሐባ። ምክሩ አለቀ እንደ ኡስታዝ?
አላለቀም።
ስንመለስ ቀሪዎቹን ነገሮች እናነሳለን። ይሄ መጠርጠር ላይ ቀድመን መንጻት ያለብን እኛ ነን እያሉ ነው ሸህ። Like ይሄ ትኩስ መፋቂያን ታሪክ ታውቀዋለህ አይደለ?
እስቲ አስታውሰኝ።
አይ በቃ እንደሱ እንዳትሆን ማለት ነው።
ትኩስ መፋቂያ ማለት ከሩቁ ሰውየው ትኩስ መፋቂያ ይዞ ጥርሱን እየፋቀ ከሩቁ አየኸው። እንዴት አይነት ትኩስ መፋቂያ! እሱን ዘርዝረህ ንገረኝ።
ተመልሰን
ከመመለሳችን በፊት እሱን ንገረኝ።
አይ ከተመልካቾች ውጭ እኛ እናወራዋለን። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁምዓ ፕሮግራማችን ኸሚስ ምሽት ቀደም ሲል ኡስታዝ ሲያነሱት የነበረው የአሊ ረዲየላሁ አንሁ ለልጃቸው ሁሴን የሰጡትን ምክር ነበር። ምክሩ ወሲያ። ከምክሮቹ መካከል ቀደም ሲል ስናነሳው ይሄ ሞኝነት ወይም
አሕመቅ፣ ተላላ።
ተላላ እንበለው። ይሄ ነገር ብቻ ነው መድኃኒት የተጠፋለት ይባላል። እንግዲህ ተመክሮም እንትን የማይለው የማይመለስም። ሌላው ከባዱ ነገር በሰው ላይ ሴራ አታሲር ነው፣ ጉድጓድ አትቆፍርበት ሰው ላይ እያሉ እያስታወሱን ነበር። እንቀጥል ኡስታዝ።
እና ምን አሉ? يا بني ልጅ ሆይ አሉ፣ من جالس الأنذال አሉ፣ ጥቂት ሰው ዜሮ ጋር ዋለ ዜሮ ነው የሚሆነው። ከወረድክ ትወርዳለህ። ለፈለግከው ላይ ብትሆን ያለ ቢጤ ከዋልክ ወደታች ትወርዳለህ። የፈለግከውን ያክል ብዙ ይሄ ያየነው ነው የታዘብነው ነው። ሱና የማያልፋቸው፣ አዱሃ የማያልፋቸው፣ አምስት አውቃት ሶላት ጀማዓ የማያልፋቸው ሰዎች ታሪከ ሶላት ጋር ሲውሉ ፈርዱን እንኳ መስገድ ያቅቷቸው ተንጠባጥበው ሲቀሩ እና በዲንህ ከበታች ጋር ያለ ሰው ጋር ተዋልክ ትወርዳለህ።
ንስር ሆኖ ከዶሮ ጋር እንደመዋል።
ከዶሮ ጋር እንደሚሆን ማለት ነው። እናም ومن جالس العلماء ይላሉ፣ ትልቅ ጋር የዋለ وقر መከበሩ አይቀርም። እንደው እውቀቱ እንኳ ባይኖረው ያኑ ጓደኛ እንዲ ጓደኛው ነው። ትንሽ ጋር የዋለ ያው ትንሽ ነው። ምነው القرين بالقرين يقتدي፣ ሰውየውን በምን ታውቀዋለህ? በጓደኛው ነው የምታውቀው። እናም ትልቅ ሰው ጋር የዋለ ትልቅ ነው። ምንም ልጅ ቢሆን ይከበራል። የሚያስከብርህ ሰው ጋር ዋል እንጂ የሚያስንቅህ ሰው ጋር አትዋል። እናም ومن مزح استخف به፣ ቀልድ የሚያበዛ ሰው ይናቃል፣ የተናቀ ይሆናል። ሁሉም ይንቀዋል። ቀልድ አታብዛ። እና ومن اعتزل አሉ፣ ካልባሌ ነገር ፈቅ ራቅ ያለ ሰው ጉዳዩ በማይመለከተው ነገር سلم ነጃ ነው። ومن ترك الشهوات ከስሜት የራቀ ሰው حر አሉ፣ እሱ ነፃ ነው። ካልሆነስ የስሜት ባሪያ ነው። ያለዛ ስሜት አይንቀሳቀስ፣ እንዲህም አይሰራም። አንተ ይሄ ባርነት ሲባል የሰው ባሪያ መሆን አይደለም፣ የስሜትን ባሪያ ነው። عبد الشهوات ይሆናል። አብዱራህማን መሆን ሲገባው፣ አብዱለጢፍ መሆን ሲገባው عبد الدينار የዲናር ባሪያ ይሆናል፣ የሰንቲም ባሪያ ይሆናል፣ የስሜት ባሪያ ይሆናል። ገዢው እሱ ተሆነ ማለት ነው። ስሜትን ግዛው እንጂ አይግዛህ። ሊቆጣጠርህ አይገባም፣ ጊዜህን ሊወስደው አይገባም። ስለዚህ የስሜት ባሪያ እንዳትሆን አደራህን አሉ። حر ሁን። ስሜት ያለው ሰው ነፃ ነኝ ማለት አይችልም። የዛ የስሜቱ ባሪያ ነው፣ ምርኮኛ ነው።
ምርኮኛ ነው።
እና ومن ترك الحسد ያሉ ምቀኝነትን የተወሰው كان له محبة في الناس ሰው ሁሉ ይወደዋል፣ ማን ይጠላዋል? ምቀኛ እንዳትሆን አደራ ብለው ሰይድና አሊ በዚህ መልኩ መከሩት። እና ሌላም አባባል አለ፣ إنما يسلط الله على ابن آدم ما خافه ابن آدم፣ በሰው ላይ የሚደርሰው ነገር ሁሉ አላህን ሳትፈራ ስትቀር ያን ነገር ስትፈራ ነው የሚደርስብህ። ይህ ያ የፈራኸው ነገር ይደርስብሃል።
ይሄ በጣም ጥሩ ነጥብ ይመስለኛል።
አላህን ብትፈራ ነገር እሳ ምንም አይደርስብህም። ለምን? من خاف الله خافه كل شيء። ሶስት ማክስ የሚያደርጉ ወንድሞች ነበሩ። ስም መጥቀስ አይቻልም እንጂ ሶስት ማክስ ወላሂ ታመው ሆስፒታል ገብተው በኮሮና ደግነው ሳይሞቱ የዳኑ አሉ። የሞቱትንም አላህ ይማራቸው። ካለው ፍርሃት ማክሱ ሰበብ ነው እንጂ እኮ አያድንም አይደለም። ሰበብ ማድረስ ነው። መታከምም ሰበብ ማድረስ ነው። ሕክምና ሁሉ ያድናል ማለት አይደለም፣ ሰበብ ነው። ስለዚህ ያንን ለማስታገሻ ያክል ሰበብ ማድረስ ነው። ሙሉ በሙሉ የሚፈውሰው አላህ ነው። ሶስት ማክስ ሲያደርግ ሲጠነቀቅ ሲጠነቀቅ በኋላ ጠፋ፣ ያ ሰው ጠፋ ብሎ ስንደውል ወክማን ውስጥ ገብቷል አሉ።
ኮማ ውስጥ።
ኮማ ውስጥ ነው። ሱብሃንአላህ። እና አታርጉ ማለት ሳይሆን አሁን በጣም መፍራትም ጥሩ አይደለም። ሰበብ ማድረስ እንግዲህ በሩን ትዘጋለህ፣ ሰበብ አድርሰሃል፣ ተኛለህ።
አስረኸው ተወከል።
አስረኸው ተወከል አድርገህ። አዎ። ያንን ስላሰርክ ብቻ፣ ያንን ስላረክ ብቻ ምንም ነገር አይደርስብኝም ማለት ካላ ተተወኩል መውጣት ነው።
አትተርፍም።
እና ሰው ሁሉ የሚደርስበት በሰው ላይ የሚደርስ ነገር ሁሉ ما خافه ابن آدم ولو أن ابن آدم የሰው ልጅ لم يخف ባይፈራ ኖሮ غير الله ሌሎች ነገራቶችን ሁሉ እንደሚፈራ አላህ የሚፈራ ኖሮ لم يسلط الله عليه أحدا ምንም አይልክበትም ነበር አላህ። አዎ እና فتوكل على الله ነው። በአላህ ላይ ተመካ፣ የሚያዋጣው እሱ ነው። احفظ الله يحفظك አሉ እኮ። إن اجتمعوا لينفعوك አሉት እኮ። የዓለም ማህበረሰብ ቢሰበሰብ ሊጠቅሙህ ما ينفعوك إلا بشيء قد كتبه الله لك وإن اجتمعوا ليضروك ሊጎዱ ቢሰባሰቡ لم يضروك إلا بشيء قد كتبه الله عليك። አላህ አንተን ለ sample ፈልጎህ ለአርአያነት ፈልጎህ ከሶበርክ ደግሞ እናንተም ሶብሩ ከሱ ተማሩ ሊል ፈልጎ በአንተ ላይ ሙሲባ ሊያመጣ ፈልጎ ካልሆነ በስተቀር አበድን አይልክብህም አይልክብህም። ወይንም አጅር ሊሰጥህ ፈልጎ በዛ ሊፈትን ፈልጎ እንጂ።
ምናልባት ሸህ ትንሽ ወደኋላ ልመልሶት ነው። ይሄ ከፍርሃት ጋር በተገናኘ አሁን በዋቂያችን የሚነግረን ነገር እሱን ይመስለኛል። ከዚህ ከጂን ጋር ሲሕር ጋር ምናምን በብዛት ፍርሃትን ተከትሎ ነው የሚመጣው አይደለ?
ድንጋጤ
በጣም በቃ መፍራት ይይዘኛል፣ እንዲህ ሊያደርገኝ ይችላል ምናምን እያልን ብዙ ሰዎች እንደዛ ሲናገሩ እሰማለሁ። ከልክ ያለፈ ፍርሃት ሲኖራቸው በቀጥታ የጉዳዩ ሰለባ
ይሆናል፣ የማይቀር ነው። አላህ ያደርገዋል እንጂ ይሰልጥባቸዋል፣ ይሰልጥባቸዋል፣ ይልክባቸዋል።
ይሰልጣል የምትለዋ
አላህ እኔ ለፈራችሁት በግቡበት ይላል አላህ። ነብይላ ይጠቅመኛል ያልከውን ወይንም ይጎዳኛል ያልከውን ነገር የሚሰልጥብህ አላህ። ነብይላህ ሙሳ ዓለይሂ ሰላም ما في يمينك يا موسى አላቸው። እንግዲህ በቀኛቸው ምን እንደያዙ ያውቅ እኮ ነው አላህ፣ እናንተን ሊያስተምር ነው። በቀኝ ያዝከው ምንድን ነው ሙሳ አላቸው። هذا عصاي ዱላዬ ነዋ። ምን ያደርግልሃል? أهش بها على غنمي ለፍየሎቼ ቅጠል አዋርድበታለሁ። እንደገና ደግሞ ሲደክመኝ ይደገፈዋለሁ። أتوكأ ولي مآرب أخرى አሉ። ውሻ ቢመጣ አባርበታለሁ፣ ጥላት ቢመጣ እከላከልበታለሁ አሉ። ነው እንዳለ ጣለው አላቸው። ጣሉት። ሲጥሉት እባብ ሆነ። ሊሸሹ ፈለጉ። لا تخف ያዝ እንጂ የምን ፍራቻ ነው? ይጠማ ብለህ የለም ያዝ አላቸው። شوف ያ በፊት ይጠቅመኛል ያሉት ነገር ሁሉ ምን ሆነ?
ሌላ ነገር
ሌላ ነገር ነው። ገንዘብም እባብ ይሆናል፣ ስልጣንም እባብ ይሆናል። ይጠቅማል ያልከው ነገር መጥፊያ ሰበብ ነው።
እባብ ይሆንባታል።
ያ ይጠቅማል ያልከው ነገር በዛ ነው ይመጣብህ አላህ። ይጠቅማል ያልከው ነገር ጠቃሚው አላህ ብቻና ብቻ ነው።
ይሄ በጣም ወሳኝ ነገር ነው።
እና በዛ ነው ይመጣብህ፣ በዛ መልኩ ነው ይመጣብህ።
በጣም መልካም።
አላህ ሊበቀል ሲፈልግ ማለት ነው። ስለ فتوكل على الله የሚያዋጣው እሱ ነው። أعداؤك ከዛ በኋላ ጥላቶች ፍል ብዙ ቢሆኑም መዓት ቢሆኑም لن يصلوا إليك ቅንጣትህን ሊቀርቡ አይችሉም። بالنفس ولا بالواسطة አላህን ተያዝክ በቀጥታም ይሁን በተዘዋሪም ቢሆን አይመጡብህም። لا قدرة لهم ችሎታውም አቅሙም የላቸውም።
የአላህ ይበልጣል።
ያላህ ይበልጣላ እና ባላህ ሒስን ነው ያለው፣ በሱ ጥበቃ ስር ነው ያለው። ከሱ ውጭ ሆነህ ግን እንዲያው ውሃውን የምጠረጥር ከሆነ ሲር የሆነ እዚህም ጨምሮበት ይሆናል። በቃ ወዳጁንም ዘመዱንም ጎረቤቱንም ከጠረጠርክ በዛው ትለከፋለህ።
በዚሁ ነው በቃ የሆነ እንደዚህ ነው
በዛው የማይቀር ነገር ነው። አላህ ይልክብሃል። ይሄ ሰውዬ በቃ እኔን ረስቷል ብሎ ያንን ፈራው ነገር የሚልክብህ እና በዚህ ደግሞ ሰይጣን ተሳክቶለታል ማለት ይቻላል።
ይሰልጥብሃል፣
በጣም ይህን ይወዳል። አላህ ለቀን ሌላ እንድንፈራ ይፈልጋል።
ውስዋስ ዋናው ስራው ይሄ አይደል? ቀልብ መወስወስ ነው።
ስለዚህ ለዚህ ቦታ መስጠት የለብንም።
መርሐባ ሸህ፣ የፍርሃት አካባቢ ያነሳናቸው ነገሮች አሉ። በተለይ አሁን መጨረሻ ላይ የተነሳው ሸይጣንም የእሱ ሰርግና ምላሹ ነው ተብሏል።
በጣም
ብዙ ጊዜ የምንፈራቸው ነገሮች ሲደርሱብንም ተስተውሎ ያውቃል። በተለይ አሁን ከዚህ ህይወታችን ውስጥ ቦታም ሰተነው እየኖርንበትም ጭምር ስለሆነ ነው። ሲሕር አካባቢ በሰዎች መካከል ባለ ግንኙነት ለምሳሌ ይሄ እኮ እንትና ቅድም አሁን ሲያነሱ የነበሩት ጉድጓድ መቆፈር ያሉት ማለት ነው። ለእኔ እኮ ተኝቶ አያድርም የምንላቸው ሰዎች አሉ አይደል? ሲቆፍር ሴራ ሲጎነጉን ምናምን እንላለን። ግን ማልአሰፍ ወይ ጉዳዩ ሰውየውም ባይሆን በሆነ መንገድ ወይ ጤናችን ይታወካል፣ ወይ ሀብትም ከነበረ ሀብት ይጠፋል። ብቻ በሆነ መንገድ ህይወታችን ሲቃወስ በቀጥታ የምንጠረጥረው ሁሴንን ይሆናል ማለት ነው። አሁን ይሄ ሑስነ ተዓሙላችንንም ጭምር የሚጎዳ ነው።
በጣም አንድ ልጅ ነበር በዚህ አይነት ጉዳይ ላይ እንዲህ ያደርጉብኛል እያለ ይጠረጥራል እና በወጣ ቁጥር የሚያየውን ነገር በሙሉ ደፍተውብኝ ነው፣ ይሄ ጸጉር ከየት መጣ፣ ይሄ ምላጭ እንዴት ከየት መጣ፣ መርፌው ከየት መጣ፣ ደፍተውብኝ ነው፣ እችን ታክሲ ሊያሸጡኝ ነው ያለችው አንድ ታክሲ፣ እችን ታክሲ ሊያሸጡኝ፣ ታክሲዋ ትቆማለች፣
የኖርንበት እኮ ነው ግን አይደል?
መንገድ ላይ ትቆማለች ታክሲዋና በቃ ያለው ምክንያት አልቆመችም። ደህና ስትሰራ
ጠዋት ስወጣ ያየሁት ፌስታል ነው አይልም? ይሄ ጥቁር ፌስታል ምን ይሰራል?
ደፍቷል። ጎረቤቶች ረጭተውብኝ ነው።
ንፋስ ሊያመጣው ይችላል። ጥቁር
የዶሮ አንገት አይቻለሁ።
ይሄ አላህ መርሳት ነው።
የእንቁላል ስባሪ አይቻለሁ። ብዙ ነው ያለው።
መርፌ ያለ
በጣም የሚገርም ነው። እኔ አስለን ሰው ሲወጣ ግን በሩን በዚህ ልክ scan ማድረጉ ራሱ አይገርምም? ወላሂ እኔ አሁን እንደዛ ሸህ ትዝ ብሎት ያውቃል?
በጣም አጂብ ነው።
ማለት እንዴት አንተ ከቤት ስትወጣ ጠብዓን አዝካር ሰባህ አለን እንላለን፣ እንዴት እንደሚወጣ ተነግሮናል በእስልምና። ከቤት ስንወጣ የምንላቸው ነገሮች አሉ። እንዲሁ ግራ ቀኝ ለማየት ሊሞክር ይችላል ሰው፣ ግን መርፌና ምላጭ
የውስጡ የኢማን መውረድ ሞቷል። ኢማን የለም በውስጡ፣ ባዶ ነው እኮ ሰውየው። በውስጡ ኢማን ካለ ተወኩል ካለ ምንም ነገር የፈለገው ነገር ቢሆን ምነው ጠባቂ አላህ ነው ካለ ምንም አይሆንም። ግን በውስጡ ኢማን የለም። አላህን ሲረሳ ራሱንም ረስቷል። ولا تكونوا كالذين نسوا الله فأنساهم أنفسهم ይላል እኮ። ስለዚህ ይሄ ከባድ ሙሲባ ነው እና ሱአ ዘን መጥፎ ነው።
በጣም። ሱአ ዘን
ሰውን ፈርጀሃል፣ ላይሆንም ይችላል፣ እንዲያሰብከው ላይሆንም ይችላል። ያ ያልከው ሰው ቀርቶ ሌላ ሰው ሊሆን ይችላል። ስለዚህ ማን እንደሚጎዳ አታውቅም። በአላህ ተመካህ ግን አላህ ይጠብቅሃል። احفظ الله يحفظك የሚያዋጣው ይሄ ነው።
በጣም ጥሩ።
ነቃ በሎ እንዲሁም አሁን ጁምዓ ነው፣ ነገ ጁምዓ ነው አይደል? ስለዚህ አንድ ነገር ላስታውሳችሁ።
ጥሩ።
ስትሄዱ ጁምዓ ስትሄዱ ሱቅ ያለው ሱቃችሁን ዝጉ፣ መኪና ያለው መኪናውን ቆልፎ፣ ጫማውን ለጠባቂ ሰጥቶ ነው ወደ መስጊድ ያገለው። ኹጥባ እየተኸጠበ ከፍቼ ይሆን ዘግቼ ይሆን ሶላትም እየተሰገደ ጫማዬን
ያስቀመጥኩበት ቦታ
አንዳንድ ጊዜ ሶፍ ለመሙላት ስንሻገር ትተናቸው የምንመጣ ነገሮች አሉ አይደለ? ጫማ አንዱ ነው።
ሌላው ሌብነት፣ ሌባ እጅ እንደሚቆርጥ ታውቃላችሁ አይደል? የሰረቀ እጁ ይቆረጣል አይደለም?
ከተጣራ በኋላ እጁ ይቆረጣል።
የቀማ የነጠቀ ግን አይቆረጥም በሸሪዓ። አይገርምህም?
كيف يعني?
አይቆረጥም። በምን ብትለኝ በሸሪዓ አይቆረጥም።
ሸህ ንጥቂያ እኮ ስርቆት አይደል እንዴ?
ነጥቆ ሮጠ ቀምቶ ሮጠ፣ ስርቆት አይባልም እሱ። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ليس على خائن አሉ፣ በአታላይ ላይ ولا منتهب በነጣቂ ላይ ولا مختلس በሚሞነችፍ ሰው ላይ ቆረጣ የለም። በህግ ቀርቦ ሀብቱን እንዲከፍል ይደረጋል። በስርዓት ሊቀጣ ይችላል። በስታላህም አውፍት አላለው የውመል ቂያማ ይቀጣል እንጂ በሸሪዓ እጅ አይቆረጥም። ለምን የቆለፍከውን ሰብሮ ደግሞ ያስቀመጥከውን ተዛ አውጥቶ ካዝናህን ሰብሮ ሲዋጣ ነው ሰረቀ የሚባለው።
ሰረቀ የሚባለው።
ይሄ ተንከርፍ አሎ እያልክ ቀምቶ ከሄደ ያያዝ ችግር አለብህ።
አትንከርፈፉ ለማለት ነው።
አዎ።
ይሄ ግን ከባድ ነው።
በ10 ዲርሃም እጅ ይቆረጣል። ተሰረቀ።
አሁን መሐመድን ብነጥቀው
በ10 ዲርሃም ያነጠቀው ነገር ሐላል ነው ማለት አይደለም። በተሳሳተ መልኩ እንዳትይዙት።
ገብቶኛል። እሱ
በ10 ዲርሃም እጁ ይቆረጣል። ሰው ሀብቱን ለመጠበቅ ቁልፍ መቆለፍ ነው ያለው። ተዛ ውጭ ነገር ያለው ካዛኑ ይቆልፋል፣ ሱቁን ይቆልፋል፣ መኪናውን ይቆልፋል። በኪስ ገንዘብ ታደርጋለህ። እዛ ውስጥ ገብቶ ቁልፉን ሰብሮ ከዋጣ ሰረቀ ይባላል። 10 ዲርሃምም ቢሆን እጁ ይቆረጣል በሸሪዓ ህግ። 100,000 ይሁን 10,000 ይሁን እንግዲህ ባያያዘ አያያዙን አይተህ ሸክሙን ቀማው አይደል? ሞንትፎ ከደ ሂድ እናስጥል። እጁን ማስቆረጥ አትችልም። ምነው የአያያዝ ችግር አለብህ አንተ። ለምን አያያዝን ማሳመር አለብህ፣ መጠበቅ አለብህ። አሁን በሰው መሀል ነው ቀምቶ ይሄ ሮጠው፣ ሂድና አያይዙ ይበል፣ ሰዎቹም ያያይዙሃል። ለህግ አቅርበው ሀብትህን አስመልስ እንጂ እጁን ማስቆረጥ አትችልም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ለምን ችግሩ ያንተ ነው። አልቆለፍክም፣ አልቆለፍከው ቤት ገብቶ ተዋጣ።
Okay፣ ከባድ ነው። እርግጥ
እንደ ሸሪዓ አንጻር ሐላል ነው እኮ አይደለም።
የሸሪዓው ነው እንጂ የኢትዮጵያ ሕግ አይደለም። የኢትዮጵያ ሕግ መንጠቅም እንትን ማለትም ያስደበድባል።
አይ ራሱ ሌብነት Define የሚደረግበት አሁን መደበኛ ህግጋት ላይ ስታይ
ሀብት ጥበቃ ላይ እኮ ነው አሁን።
ንጥቂያ አለ፣ ዝርፊያ አለ አይደል? እንዲህ እያልክ የምትቀጥለው ነገር አለ። ብዙ አይነት term ኦች አሉ፣ የራሱ Technical ነገር አለ።
አሉ፣ አሉ። ንብረትን መጠበቅ ግድ ነው። የመጠበቅ ኃላፊነት አለብህ ነው።
እሱ አንድ ጥሩ ነገር ሆኖ እሱ አንድ ጥሩ ነገር ሆኖ ሼክ፣ አሁን ግን በየዘመኑ የሌብነት መልክ እኮ ይቀያየራል። እኔ አሁን መሰለን ተጠንቅቄ ስልኬን ኪሴ ውስጥ ነው የከተቱት።
አዎ፣ ከዛ ተዋጣው ሌባ ነው። ከዛ አሁን ታሰረው ምን አድርሳለ።
ሴቶች ስልክ እየደወሉ መንገድ ላይ ነጥቋቸው ከሄደ አሁን ይህንን እጁ ላይ
መንቻፊ ነው አሉ።
መንቻፊ ይባላል እሱ።
በሞተር
መንተሂብ ይባላል እንጂ ሌባ አይባልም እሱ። መንቹ ፈከሪ ተጠንቀቅ ወይ ቁጭ ብለህ ማውራት አንተ መስኮት ከፍተህ አሎ እያልክ ንብረት ጥበቃ እኮ ኃላፊነት አለብህ። ሀብት አለ።
ይሄ ነገር ግን እንዴት እንደሚተረጎም ነው አሁን ግራ የገባኝ። ለማንኛውም ንብረታችሁን ጠብቁ።
አዎ፣ ምን ለማለት የተፈለግነው እሱ ነው።
ንብረታችሁን ጠብቁ ነው እንጂ ጉዳዩ አሁን ሸርዕን ትክክል ነው።
ሰበቡን አድርሱ ነው።
አስለን የሸሪዓ ድንጋጌውን ቢሆን እኮ የሰረቀ ሁሉ እጅ አይቆረጥም አይደል? የሚጣሩ ነገሮች አሉ። በዑመር ዘመን እንደሰማ ነው ሀታ የሆነ ዘመን ላይ ተቋርጦ እንደነበርም እንደዚህ ሰምቻለሁ። በረሃብ ዘመን ማለት ሰዎች
ርቦት ከሆነ ያው ይዞ ካልሄደ ተበላ በልቶ ተሄደ ማሳህም እርሻህም ይግባ ችግር የለውም። ለሆዱ ያህል በልቶ ተሄደ ርቦት ነው ራሱ ስርቆት አይባልም።
በጣም ግን በጣም detail ነገር ይፈልጋል። ዞሮ ዞሮ ንብረታችሁን ጠብቁ፣ ራሳችሁን ጠብቁ። ጉዳዩ የግዝፈቱ አይደለም የሚለካው። 10 ዲናርም
ኻኢንም ቢሆን አልኩህ፣ ኻኢንም ራሱ አታለለህ አይደል? ያታለለህን ሰው ራሱ ምን ማድረግ አለብህ? ላለመታለል መዋል አለብህ፣ መጠንቀቅ አለብህ።
ዋዒ ሆኑ ነው። በቃ ነቃ በሉ እያሉ ነው።
ጥንቃቄ አድርግ።
ነቃ በሉ ነው።
አዎ፣ ጥንቃቄ አድርግ።
በጣም
እና ለዛ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ዶክተር እኮ ልከውት ግመሎቻቸውን ሰርቆ እረኛውንም ገለው ሂደዋል አይደለም? የነዛ ሰዎች ተገለዋል፣ ተቆራርጠዋል። እነሱ አንደኛ ሰልመው ነበር ሙርተድ የሆኑ፣ ሁለተኛ በሌብነት ዘራፊ ሆኑ፣ ሶስተኛ ደግሞ እነዚያ የተገደሉበት እረኛቸውን ገለዋል። የገደለ ይገደል ነው። እረኛውን ገለዋል። እሱም በገደሉበት ወንጀል ደሱም ተገደሉ እንጂ ለይሰ አላ ኻኢንን ወላ ሙንተቢህን ወላ ሙንተሂብን ወላ ሙክተሊስን ቀጥዑን አሉ። ረዋሁ አልአርበዓቱ ወሰሐሁ ትርሚዚ ወብኑ ሒባን ሶሒህ ነው ሐዲሱ።
ደረጃው ይሄን ያህል።
አዎ። ስለዚህ ምንድን ለማለት ተፈልጎ ነው? አትዝረክረኩ፣
ነቃ በሉ ነው። በቃ ነቃ በሉ።
አዎ፣ ጥቅልል ብለህ ቆልፈህ መጠባቂ ሰጥተህ ወይ ቆልፈህ ተረጋግተህ ስገድ።
ሙስሊም እንደ ወታደር ነው።
አላህ إياك نعبد إياك መኪናው ትዝታ አለ اهدنا الصراط المستقيم ጫማ የተወሰደ ምናምን ምን ብሎ ቆልፌ ይሆናል ቆለፈ መቆለፋችሁን አረጋግጡ።
ካዝና ትዝታ
ንብረታችሁ የት እንዲያስቀምጣችሁት አረጋጉ። ተዋዋሉ። ውል ሊኖር ይገባል። ሰው የኻፉ ተውቂዓተ ፊርማውን ነው አብዛኛው ሰው የሚፈራው፣ ውል ነው የሚፈራው። አላህንም አይፈራ ሰው አለ። እያየንም ነው እየታዘንም ነው። ነቃ በሉ ሁሴን።
እሺ መርሐባ ነቃ ብለናል። ከአሁን በኋላ ይሄ ትምህርት ይሆናል። ግን ደግሞ በኢትዮጵያ ሕግ ሁሉም ነገር እንደ ሌብነት የሚቆጠረውና እንደ እንትን ይታይልን።
ሁሉም ነገር ሳይሆን ሁሉም ነገር ከሆነማ ከባድ።
ንጥቂያውም እንደ ሌብነት ነው።
አዎ፣ እንደሱ በላ።
ንጥቂያውም እንደ ሌብነት ነው እንትን የሚደረገው።
አይ አለ በጣም ብዙ መልክ አለው።
ዘረፋ
የሰው ሀቅ ምንም አይሰራም። ባጭሩ ስንጀምር የሁለት አይነ ስውራንን ታሪክ አንስተን ነበረ። በጣም ባንረሳው ጥሩ የሚመስለኝ እሱ ነው። እነዛ ሁለት አይነ ስውራን አንደኛው ንግስቷ ጋር ነው ያለው፣ አንደኛው አላህ ጋር ነው። ስለዚህ አላህ ጋር የነበረው አይነ ስውር ምንም እንኳ ንግስቷ ለሱ ባትልክም አላህ ጋር በነበረው ارتباط ግን ሀብታም የሚሆነው እሱ ነው። ደግሞ ሰውነቱም ፏ ያለው እሱ ይመስለኛል። 10 ቀን እንደዛ ተቀልቦ ሊከሳ ሊኮሰምን አይችልም። ስለዚህ አላህ አንዳንድ ጊዜ ይዘጋብሃል። በቃ ዶሮ እንዳትወድ አድርገህ ብትወድም እኮ ነው ይዘጋብሃል። እና really ማለት ብዙ የህይወት እንቅስቃሴዎቻችን ላይ ከአላህ ጋር ያለንን ትስስር እናጥብቅ የሚለውን እንደ አብይ መልእክት ለመውሰድ ኢንሻአላህ መዘጋጀት ይኖርብናል። የዛሬ ምሽት ፕሮግራማችን እስካሁኑ ነበር የሚመስለው። በዱዓ እንወጣለን፣ ተመልሰን እንመጣለን ኢንሻአላህ።
بسم الله الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። اللهم لك الحمد بالإيمان ولك الحمد بالقرآن ولك الحمد في كل نعمة أنعمت بها علينا في قديمنا وحديث وسرنا وعلانية وخاصتنا عامة لك الحمد حتى ترضى ولك الحمد إذا رضيت يا رب العالمين. اللهم احفظنا بالإسلام قائمين واحفظنا بالإسلام قائدين واحفظنا بالإسلام راقدين ولا تشمت بنا عدوا ولا حاسدا يا رب العالمين أرحم الراحمين. اللهم يا حي يا قيوم يا ذا الجلال نسألك الهدى والتقى والعفاف والغنى يا رب العالمين.
آمين.
اللهم ارزقنا حبك وحب من يحبك وحب عمل يقربنا إلى حبك. نسألك الجنة وما قرب إليها من قول أو عمل يا رب العالمين يا أرحم الراحمين. اللهم اغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار. ربنا وآتنا ما وعدتنا على رسلك ولا تخزنا يوم القيامة إنك لا تخلف الميعاد. اللهم رب زك نفوسنا. اللهم نسألك الهدى والتقى والعفاف والغنى يا رب العالمين أرحم الراحمين يا رب العالمين أرحم الراحمين. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم
صل وسلم وبارك. ተመልሰን እንመጣለን። አብራችሁ ቆዩ።